ሃሩን ቲዩብ።
ወበረካቱህ። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። ሀሩን ቲዩብ በወቅታዊ የኢትዮጵያ ሙስሊሞች ጉዳይ ላይ የሚነዙ የተለያዩ ሀሰተኛ መረጃዎችን በማጋለጥ እንዲሁም ሙስሊሙን አስመልክቶ የሚቀርቡ ክሶችን፣ አላግባብ የሚደረጉ ፕሮፓጋንዳዎችን ጭምር ቀድሞ ለማህበረሰቡ መረጃ በማድረስና ያሉ ስጋቶችንም በማጋራት እንዲሁም ደግሞ ከሌሎች እምነት ጋር ተያይዞ ሙስሊሙን ማህበረሰብ ባልዋለበት የሚያውሉ አላስፈላጊ የሆኑ የጥላቻ ንግግር የሚያደርጉ ግለሰቦችን፣ ድርጅቶችን፣ ማህበራትን በመሞገት እንዲሁም ደግሞ የተሳሳቱ የሚያቀርቧቸውን መረጃዎች በማጋለጥ የተለያዩ ስራዎችን እንደሚሰራ ይታወቃል። በዛሬው ዕለትም አንድ ልዩ ፕሮግራም ከዚሁ ጋር የተያያዘ ይዘን ቀርበናል። በዋነኛነትም ማህበረ ቅዱሳን በደብረ ብርሃን የሰጠው ስልጠና አብይ የዛሬ መወያያችን ይሆናል። ከዚሁ ጋር በተያያዙ በስልጠናው ላይ ሙስሊሙን አስመልክቶ የተነሱ ጉዳዮች፣ ምክንያቱም በተለያዩ አካባቢዎች የሚሰነዘሩ ጥቃቶችን መነሻቸው አላስፈላጊና ትክክለኛ ያልሆኑ ፕሮፓጋንዳዎችም ጭምር ስለሆኑ ከዚሁ ጋር በተያያዘ ልዩ ፕሮግራም ይኖረናል። እንግዳም አለኝ። በእርግጥ የሁልጊዜ ተወያይ ያህያ ኢብኑ ኑህም አብሮኝ ቆይታ ያደርጋል። ከዚሁ ጋር በተያያዘ ማህበረ ቅዱሳን በደብረ ብርሃን ያደረገውን ቅስቀሳ ቀሲስ በላይ ተቃውመውታል። እርሳቸው ያቀረቡትንም ተቃውሞ ማህበሩን አስመልክቶ እናነሳለን። እንግዲህ እኛ በተለያዩ ጉዳዮች ላይ ከቄስ በላይ ጋራ የኦርቶዶክስ ቤተክርስቲያን በመካከል ያለ ውዝግብ እንዳለ ይታወቃል። እኛ እንደነሱ ስላልሆንም ጭምር ሃይማኖታዊ ሕጋችንም ደንባችንም ስለማያዘን በእነሱ የውስጥ ጉዳይ አስተዳደራዊ የሚሆኑ የተለያዩ ጉዳዮች ላይ ጣልቃ ገብተን ምንም አይነት አስተያየትም ትንተናም ሰጥተን አናቅም። ነገር ግን እኛን የሚመለከቱ ነገሮች የሚነሱ ሀሰቶች ሲኖሩ ሀሰቶቹን እናጋልጣለን። የሚነገሩ እውነቶች ሲኖሩ ደግሞ እውነቶቹን እናቀርባለን። ከዚሁ ጋር በተያያዘ በደብረ ብርሃን ማህበሩ የሰጠውን ስልጠናን አስመልክቶ ከየኔታ ቲዩብ ጋር ቆይታ ያደረጉት ቀሲስ በላይ ያነሱት ነገር አለ። እሱንም እንደዚሁ በቪዲዮ እናያለን። ያነሷቸውን ነጥቦች እናያለን። በእንደዚህ ያሉ ጉዳዮች ላይ ውይይት እናደርጋለን። የስልጠናው ይዘት ምንድን ነው? ስልጠናው ማካሄዱ ለምን አስፈለገ? ብሮድካስት ህጉስ ይህ ያስጠይቃሉ የሚለውንም እናያይዛለን። የማንቂያ ደወል ፕሮግራምንም እንደዚሁ ቀሲስ በላይ ወቅሰዋል። እሱንስ ለምን ወቀሱ የሚለውንም ጭምር አብረን እናያለን። ቀዳሚ የምናደርገው ለመወያያ አድማጮቻችንም ሀሳብ እንዲኖራቸው ማህበሩ በደብረ ብርሃን ያደረገው ስልጠና ምን ይመስላል የሚለውን አጠቃላይ ይዘቱን ከማየታችን በፊት በተለይ ሙስሊሙን አስመልክቶ የተናገሯቸው ነጥቦች በጣም ወሳኝነት ስላላቸው እኛንም የሚመለከቱ በመሆናቸው እሱን ቀጥለን እናደምጣለን።
ላይ ብቻ እኮ 64% ነች ኦርቶዶክስ ተዋሕዶ ቤተክርስቲያን። አማሮች አልደገፉንም፣ ስለዚህ የአማራ ቤት የሆነችውን ቤተክርስቲያን ማቃጠል አለብን ብለው ነው ወጣቶቹ ሄደው ያቃጠሉት። ይሄ የወለደው ነው። ሶስተኛው የዚህ የስርዓታዊና የመዋቅራዊ ጥቃችን ምንጭ ዓለም አቀፍ ቅጥረኝነት ነው። ዓለም አቀፍ ቅጥረኝነት ነው። ምን ማለት ነው? የዓለም አቀፍ ቅጥረኝነት አሁን በአሁኑ ሰዓት ኢትዮጵያ በተለይ የአረቡ ዓለም መሻኮቻ አውድማ ነው የሆነችው። መሻኮቻ አውድማ ሆናለች። ሁለት ኃይሎች፣ ሁለት የአረቡ ዓለም ኃይሎች ኢትዮጵያ ላይ አሁን ፉክክር ላይ ናቸው ያሉት። አንደኛው በሳውዲ የሚመራው የተባበሩት ኤሚሬትን የያዘው አንድ ቡድን አለ። በሌላ መልኩ ደግሞ ኳታርን ጨምሮ ኢራንን ጨምሮ ቱርክን ጨምሮ ደግሞ አንድ ሌላ ኃይል አለ። የኢትዮጵያ እስልምና የሱኒ እስልምና የሚባለው ነው። የሱኒ እስልምና የሚባለው ነው። ሳውዲዎቹም የተባበሩት ኤሚሬቶችም የሚከተሉት የሱኒ እስልምና ነው። ግን የሱኒ እስልምና ሆኖ ግን ዋሃቢዝምን ይጨምራሉ፣ አክራሪነትን ይጨምራል። የእስላማዊ መንግስትን የመመስረት ህልም አላቸው። ስለዚህ ምንድነው በሳውዲ የሚመራው ቡድን የኢትዮጵያን እስልምና ሱኒነቱን እንደጠበቀ ዋሃቢዝምን፣ አክራሪነትን ይሄ ሃይማኖታዊ መንግስትነትን የሚያቀነቅነው መንግስት እንዲመሰረት ገንዘብ ይረጫሉ እነሱ በአንድ በኩል ለአክራሪዎቹ፣ በሌላ በኩል ደግሞ የኢራን የምትከተለው የእስልምና ፈለግ የሺዓት እስልምና ነው። ስለዚህ ኢራቆቹ ደግሞ የሱኒ እስልምና የሆነውን የኢትዮጵያን እስልምና ወደ ሺዓት እስልምና ለመቀየር ደግሞ እነሱም ገንዘብ ይረጫሉ። ስለዚህ መሻኮቻ ነው የሆነችው ማለት ነው። በተለይ አሁን ይሄ ምስራቅ ሐረርጌና ምዕራብ ሐረርጌ ላይ ያሉት ጥቃቶች አንዱ ከዚህ ጀርባ እነ ቱርክ ጭምር ነው ያሉት። ስለዚህ እነዚህ ጥቃት አድራሾቹ የነዚህ የአረቡ ዓለም ቅጥረኞችና የነሱን ጉዳይ ማስፈጸም ነው። ይሄ ሶስተኛው የጥቃታችን ምንጭ ነው።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንግዲህ ቀደም ሲል በውይይቱ ላይ እንደተመለከታችሁት ሙስሊሙን ማህበረሰብ እንደዚህ ያለ መልኩ በሙስሊሙ የውስጥ ጉዳይ ላይ ጭምር በመግባት ሙስሊሙን በእንደዚህ ያለ መልኩ ፍረጃ፣ ይህ በነገራችን ላይ መጀመሪያው አይደለም። ቀደም ሲል ለማሳየት እንደሞከርነው ተመሳሳይ ነገር ከቀናት በፊት እንደዚሁ በሀብታሙ አያሌው ሲነገር ቆይቷል። ይዘታቸውን በምናይበት ጊዜ ተመሳሳይ ነገሮችን እናያለን። አሁንም የዛው አይነት ተመሳሳይ ያለው ነገር ነው ማህበረ ቅዱሳን በሰጠው ስልጠና የምናየው። ከዚሁ ጋር በተያያዘ ከሰሞኑ ደግሞ ከኢቲቪ ጋር ከፋና ጋር ተያይዞ የወጡ መረጃዎች ቱርክ ሰራሽ የሆኑ ሽጉጦች ተያዙ የሚለውን ዜና በመንግስት ሚዲያዎች ጭምር በብሔራዊ መረጃ ደህንነት የተላለፉ መረጃዎችን ስናይ የሚሰጠን አንዳች ስዕል አለ። እነዚህ ነገሮች ነው እንግዲህ ዛሬ የምንወያይባቸው። አብሮኝ የሚወያየው ያህያ መስመር ላይ ይገኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መልካም ያህያ፣ እንግዲህ ቀደም ሲል ለአድማጭ ተመልካቾቻችን ያሳየኋቸው ቪዲዮ አለ። ማህበሩ በደብረ ብርሃን ላይ ባዘጋጀው ስልጠና ላይ ነው ይሄ የተነሳው። ይህ ንግግር አዲስ አይደለም። ይህን በአደባባይ ሚዲያ ስንሰማው ነበር፣ እነ ሀብታሙ ሲናገሩት ነበር። የተቀናጀ በሆነ መልኩ ነው ሙስሊሙን ማህበረሰብ አስመልክቶም ለአማኞች ለክርስትና እምነት ተከታዮች ስዕል እየተሳለ ያለው። በዚህ እንግዲህ ደብረ ብርሃን remote የምንለው area ወይም ደግሞ በጣም ዝቅተኛ የምንላቸው ቦታዎች፣ አንዳንዴ ከከተማውም ወጣ ያሉትም ጭምር ያሉ ምእመናኖችን አሰባስበው አንደኛ ቴሌቪዥን ማየት ለማይችሉትም ጭምር ቴሌቪዥን ቦታው ድረስ በመሄድ ስልጠና በመስጠት፣ ከዛ በተጨማሪ እንደገና እዚህ ስልጠና ቦታ ላይ የተላለፈውን ነገር አምጥተው በቴሌቪዥን ማህበሩ ያዘጋጀው ፕሮግራም ነው። ከዚሁ ጋር በተያያዘ በነገራችን ላይ ከማህበሩ ጋራ አብረን ውይይት እያደረጉ ያሉ፣ ውይይቱ ተቋርጦ የነበረ፣ እንደገና ደግሞ ውይይታችንን እንቀጥላለን ያሉ ኡስታዞችም አሉ። እሱንም አስመልክቶ እናነሳለን። ምክንያቱም ማህበሩ ሙስሊሞችን አስመልክቶ የሚሰራውን ጎጂ ስራ አላቆመም፣ ያንን ማስቆም አልተቻለም። ከዛ ውጭ እንደገና እነሱ የሚሰሩትን ስራ ትክክል አይደለም ብሎ እንዲያስተካክሉ ከማድረግ ይልቅ እንደገና እነሱ በጎን በውይይት የእኛዎችን ሰዎች ያዳክማሉ፣ ሌሎች የሚሰሩ ስራዎች አሉ። ለማንኛውም ቀዳሚውን የምናደርገው ማህበሩ ያደረገውን ስልጠና እንዴት አየኸው? አላማውስ ምንድን ነው ትላለህ? እንግዲህ ማህበሩ በዚህ በሰጠው ስልጠና ላይ በጣም በርካታ ሰዎች ያሉበት፣ ሴቶች፣ ህጻናት ጭምር የተሰባሰቡበት ፕሮግራም ነው እና
ኳታርን ጨምሮ ኢራንን ጨምሮ ቱርክን
በጣም የሚያስገርም ነው። Anyway በዚህ ጉዳይ ላይ የምትለው ነገር እስኪ ቀዳሚውን ላንተ ልስጥ ያህያ።
ቢስሚላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እኔ ስልጠናውን የምመለከትበት angle ስልጠናው ለምን አስፈለገ ከሚለው ነው የምጀምረው። ስልጠናው ለምን አስፈለገ ብለን ጥያቄ ስናነሳ እንደ መልስ ሆኖ የሚቀርብልን ወይንም በመልስ ደረጃ ከሰዎች ልንሰማው የምንችለው ከነሱ ቤተክርስቲያኗ አደጋ ላይ ናት፣ አደጋ ላይ በመሆኗ ምክንያት እንደነዚህ አይነት ስልጠናዎች ያስፈልጋሉ የሚል ነው መልስ ሊሆን የሚችለው። ይሄ መልስ በትክክል አሳማኝ ነው ወይ ወይንስ በደንብ ጊዜውን የጠበቀና ትክክለኛ መልስ ነው ወይ የሚለውን ከተመለከትን ግን እጅግ በጣም የተሳሳተ እንደሆነ እንረዳለን። ይሄን አይነት ስልጠና ዛሬ አይደለም መሰጠት የተጀመረው። ማህበረ ቅዱሳን ከተመሰረተበት ጊዜ ጀምሮ በተለያዩ ጊዜያት ባዘጋጃቸው ወርክሾፖች ሊሆኑ ይችላሉ፣ ባዘጋጃቸው ስልጠናዎች ሊሆኑ ይችላሉ። መሰል ስልጠናዎች ሁሌም ይሰጣሉ። ዓላማው ችግር ላይ ስላለች ነው፣ አሁን ቤተክርስቲያን ስለተቃጠለ ነው ምናምን የሚባል ድሮ መሰጠት ባላስፈለገው ነበረ። አሁን ምናልባት ያንን excuse መጠቀም ብንችል አሁን almost ቤተክርስቲያን ችግር ላይ ያለች የተቃጠለች ነው ወዘተ የሚል መከራከሪያ እንኳን ቢያቀርቡ ማለት ነው። ነገር ግን ዋነኛ ዓላማው ያ ነው ብዬ እኔ አላምንም። ዋነኛ ዓላማው ምንድን ነው? ሰዎችን recruit ማድረግ ነው። ይሄ መጡብህ፣ ምንድነው በቃ አደጋ ላይ ነህ ወዘተ የሚሉ ሀሳቦችን ሲነሱለት ሰዎች more ወደ ምንድነው የስጋት መንፈስ ውስጥ ይገባል። ይሄ የስጋት መንፈስ ውስጥ ያለን ሰው ደግሞ ምን አድርገህ እንትን ማለት ትችላለህ? በደንብ አድርገህ ማሰባሰብ ትችላለህ። በአንተ ዙሪያ ማሰባሰብ ትችላለህ። ብትፈልግ ገንዘብ ብትጠይቀው ይሰጥሃል። ማንኛውንም የምትጠይቀውን ነገር ይሰጥሃል። ምክንያቱም ስጋት ላይ እንዳለ ቀድመህ ነግረኸዋል። ለዛ ስጋት ደግሞ መዳኛው አንተ እንደሆንክ ያስባል። ስጋቱን የነገርከው አንተ ነህና እንግዲህ ታድነኛለህ ብሎ ተስፋ የሚያደርገው አንተን ስለሆነ ማህበረሰቡን በዙሪያቸው ለማሰባሰብ ሁሌም ስጋት ውስጥ እንደሆነ ይገልጹለታል። ይህንን ለምንድን ነው ያነሳውልህ ብዬ ለምንድን ነው ያነሳሁት ብዬ ብናገር ለምሳሌ ልበልህና ከዚህ በፊት በ1999 አንተም እንደምታውቀው እነ ዲያቆን ዳንኤል ክብረት ይህን አይነት ስልጠና በተደጋጋሚ ይሰጡ ነበረ። ውጭ ሀገር ሳይቀር ገጠር ሳይቀር በየቦታው እሱ እንደተናገረው ከአደባባይ ሚዲያ ጋር ቆይታ ባደረገበት ሰዓት መላው ኢትዮጵያን ዞር ነበር ብሏል። እና መላው ኢትዮጵያን ሲዞሩ ዲያቆን ዳንኤል ክብረት እንግዲህ ሰበካ አይደለም የሚሰጠው፣ ይህን የማህበረ ቅዱሳን ስልጠና ነው የሚሰጠው። ለምንድን ነው በዋናነት የቸርቿ አደጋ ተደርጎ እስልምና የሚታየው? ለምን እንደነዚህ አይነት ነገሮችን ሁሌም መጮህ ያስፈልጋል? ሰዎች አሁን ቀሲስ በላይ የተናገሩት የተመቸኝ ነገር ነበር፣ ጥሩ ነገር። ይሄ አይደለም መፍትሄው። መፍትሄው ምንድን ነው? ሰዎች አዳራሽ ውስጥ ቁጭ ብለው እንዲወያዩ፣ አዳራሽ ውስጥ ቁጭ ብለው እንዲነጋገሩ፣ በእምነታቸውም ጉዳይ ሊሆን ይችላል፣ በመጽሐፍቶቻቸውም ጉዳይ ሊሆን ይችላል፣ በሰለጠነ መልኩ እንዲወያዩ ማድረግ እንጂ መጡልህ ሊፈጁ ነው ሊገድሉ ነው ሁሌ እየተባለ እንዴት ሆኖ ነው አንድን እምነት survive እንዲያደርግ የሚደረገው? ለምሳሌ አንድ ምሳሌ ላንሳልህ። በ2009 የታተመ በካሳሁን ደምሴ ወርቁ የታተመ መጽሐፍ እጄ ላይ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አበይት ፈተናዎች ይላል። በዚህ መጽሐፍ ውስጥ በጣም በሚገርም ሁኔታ አሁን ያልኩህን ነገሮች ዘርዝሮ ያገኛል። ምንጊዜም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተና ተብሎ መጽሐፍ ሲዘጋጅ፣ ስልጠና ሲዘጋጅ እስልምና አብሮ አለ። ለምን እንደነዚህ አይነት ነገሮች ይኖራሉ ነው። ከዛ ለዚህ እስልምና አንድ topic ስለሆነ፣ ምንጊዜም አንድ topic ስለሆነ ለዛ topic ማሟያ ታሪኮች ይፈጠሩለታል። ድሮ ሳውዲ ምናምን ነበር፣ አሁን ደግሞ ተቀይሮ ቱርክ ሆኗል። ነገ ደግሞ እንግዲህ የትኛው ነገር እንደሚመርጡ አናውቅም። እና ሁል ጊዜም መሰል ነገሮች ይደረጋሉ። ግን ስልጠናው ለምን ያስፈልጋል? አንደኛው እሱ ነው። ሁለተኛው ነገር ደግሞ ምንድነው? የሚሰጡባቸው ቦታዎች ምን አይነት ቦታዎች ናቸው? Impact ኣቸውንስ ማየት አንችልም ወይ? ለምሳሌ ልበልህና ደብረ ብርሃን ሰሞኑን ስልጠና ሰጠ። አንተ አሁን ያነሳኸው ወይንም ያሳየው ቪዲዮ ላይ እንዳለው ማለት ነው። ደብረ ብርሃን ቪዲዮ ይሄ ስልጠና ከተሰጠ በኋላ ደብረ ብርሃን ላይ የሕክምና ቡድኖች ያው ፕሮቴስታንቶች ማለት ነው ሄደው እግረ መንገዳቸውን ሰብከውም አክመውም ሊመጡ የነበሩ ሰዎችን ማድረግ አትችሉም በሚል ሰላማዊ በሆነ መልኩ መቃወም እየቻሉ ቤተ እምነታቸውን በማቃጠል እነሱንም በመደብደብ ይህን አይነት ተግባር ተሰራ። የት? እዛው ደብረ ብርሃን። ስለዚህ ስልጠናው የሚፈጥረውን impact እዛው ነው የምትመለከተው፣ ብዙ ቀን ሳይርቅ ማለት ነው። ይሄ አንደኛው ትልቁ ችግር ነው። ሌላው ደግሞ ሰዎች በሰለጠነ መልኩ ነገሮችን እንዲቃወሙ አያደርጋቸውም። ልጠፋ ነው ብለው ስለሆነ የሚያስቡት የሚመጣውን ማንኛውም ነገር ሁሉ ከመግደል ወይ መደብደብ ወይ ማቃጠል ነው ስልጠናው የሚወስደው ሰው የሚሄደው። ለምሳሌ ልበልህና ይሄን ሊያደርግልህ ነው ወይም ይሄን ሊያደርግ ነው። ስለዚህ ይሄን ሊያደርግ በሚመጣበት ሰዓት ይሄን አድርገህ በዚህ መልኩ በዚህ መልኩ argue አድርገው መልስለት ወይንም አብራራለት፣ በዚህ መልኩ ተቀምጣችሁ ተነጋገሩ የሚል ስልጠና አይደለም እየተሰጠ ያለው። ስልጠናው ምንድነው? ጭራቅ አድርጎ መሳል ነው በቃ። ስለዚህ ጴንጤዎች ሊወሯችሁ ነው ወይ መናፍቃን መጥተው እንዳለ ሊያጠፋችሁ ነው ይባላል፣ ወይም እስልምናው ሙስሊሙ መጥቶ ሊያጠፋችሁ ነው ይባላል። ስለዚህ ያ society ሙስሊም ሲባል አእምሮ ላይ የሚመጣው ዳዕዋ ሊያደርግ የሚመጣ ሙስሊም ሊሆን ይችላል፣ ሰበካ ሊያደርግ የሚመጣ ፕሮቴስታንትም ሊሆን ይችላል። መደብደብና ማቃጠል እሱንም መግደል ነው ዋነኛ አድርጎ target አድርጎ የሚንቀሳቀሰው። ስለዚህ በዚህ በ21ኛው ክፍለ ዘመን በሰለጠነበት ሰዓት ክፍለ ዘመን ሰዎችን ተነሳ የማንቂያ ደወል ብለህ ታዘጋጃለህ። ልክ እንደዚህ አይነት ነገሮች ማለት ሰዎችን ተነሱ እንፋጅ አይነት ነገር።
እዚህ ጋር ላቋርጥህና የተወሰኑ ሀሳቦችን እንደው ግልጽ ለማድረግ ባልከው ላይ ለመጨመር ያህል የተወሰነ ሀሳብ እኔም ለመጨመር ያህል የዚህ አይነት ውጤቶች ይዘዋቸው የሚመጡት ተጽዕኖ አለ ባልከው ላብነት ያህል የሞጣን ጉዳይ ብናነሳ ሞጣ ላይ ያ ጥቃት እንዲሰነዘር መነሻ የሆነው ነገር እኛም በተደጋጋሚ ፕሮግራማችን ላይ ሀሩን ቲዩብ ቀድሞ ጥቃቱ ከመሰንዘሩ ከ20 ቀን በፊት ጀምሮ የተለያዩ ፕሮግራሞችን ለማህበረሰባችን ሲያቀርብ ሲያደርስ ነበር።
ይሄ ሁለት
በምስራቅ ጎጃም የሚደረገው ስልጠና በጣም መጥፎ እንደሆነ፣ ሙስሊሞች መጡባችሁ በሚል የሚደረገው ስልጠና ሰዎችን ወደ አላስፈላጊ ግጭት የሚያስገባ መሆኑን ስንገልጽ ቆይተናል። ይህንንም እንዲያስቆሙ ለሚመለከታቸው አካላት ለመንግስትም ለኡስታዞችም ጭምር በይፋም እንዲሁም ደግሞ በግልም እስከ መጠቆም ደረጃ የደረስንበት አለ። ከቀን በኋላ ይሄ ውጤት ታየ። ከዚሁ ጋር በተያያዘ ሌላኛው ተጽዕኖ ምንድን ነው? በአካባቢው በሚኖሩ ሙስሊሞች ላይ የሚፈጥረው ተጽዕኖ አለ። ሙስሊሞችን በተለያየ group ቡድን ከፋፍለህ አስቀምጠህ የአረቡ ዓለም መሻኮቻ ሆናለች፣ በጎን ኢራን እንደዚህ እያደረገች ነው፣ በጎን ቱርክ እንደዚህ እያደረገ ነው፣ የኢትዮጵያ እስልምና ይሄኛው ነው ይሄኛው በሚል ጊዜ ክርስቲያን የሆነ ይህን ስልጠና የወሰደ ሰው ሙስሊሞችን በሚያገኝበት፣ በሚያናግርበት፣ በሚያይበት፣ እስላማዊ እንቅስቃሴዎችን በሚያይበት ጊዜ የሚሰጠው ስዕል የሚሰጠው ምስል ሌላ ትርጉም ነው የሚሰጠው። ይሄ እነዚህኞቹ ከየትኛዎቹ ናቸው? ቤተክርስቲያናችንን ከሚያቃጥሉት ናቸው፣ ከዚህኛው ቡድን ናቸው፣ ከሺዓቱ ናቸው፣ ከእንደዚሃቱ ናቸው እያለ አይምሮ በእንደዚያ ያለ ነገር እንዲያስብና ስናያቸው የነበሩ ነገሮች አሉ። ለምሳሌ ሞጣ ላይ ጥቃት ከመሰንዘሩ በፊት ጀምሮ አንዳንድ ሰዎች ሲገልጹልን እንደነበረው እናንተ እንደዚህ ተላላኪዎች ናችሁ፣ እናንተ አሁን አንዳንድ ጊዜ በፊት ክርስቲያኖች ላይ ማናያቸው የነበሩ comment ኦችን እናነባለን። እናንተ ወሃቢዎች፣ እናንተ እንደዚህ፣ እናንተማ እንደዚህ፣ ይሄን ከየትም አምጥተውት አይደለም። በእንደዚህ በቤተ ክርስቲያን በሚሰጥ ስልጠና፣ በፕሮጀክተር በታገዘ መልኩ በሚሰጣቸው ስልጠና የጥላቻ ንግግር እየተስፋፋ አንዱ በአንዱ እምነት እንዳይኖረውና ጥላቻ እንዲፈራ እየተደረገ ነው እየተደረገ ያለው። እኛ ጥላቻ የማስፋፋት ስራ አይደለም እየሰራን ያለ ነው። እየተደረገ ያለው ቅስቀሳ በጣም አደገኛ ስለሆነ ነው ይህንን እንትን የምንለው። ለምሳሌ ያህል ወደ አንተ ሀሳብ እንደው ከማለፌ በፊት ቄስ በላይ ማህበሩ እያደረገ ያለውን እንቅስቃሴና በተለይ ደግሞ በደብረ ብርሃን የተደረገውን እንቅስቃሴ አስመልክቶ የተናገሩት ንግግር ነበረ። ይሄ ነገር መጥፎ እንደሆነ፣ ማህበሩ እያደረገ ያለው ቅስቀሳ ክርስቲያኑ ራሱ በማያገባው ጉዳይ እየገባ መሆኑን ገልጾ የተናገሩትን ንግግር እሱን አንዴ ሰምተን እንመለስ።
የሚመስላቸው እየመሰላቸው የሚያፈርሱ፣ ቤተ ክርስቲያን ጠበቅን እየመሰላቸው የሚያፈርሱ፣ ወንጌል ሰበክን መስሏቸው ወንጌል ሳይሆን ሌላ ታሪክ፣ ሌላ ጦር። አሁን ትላንት ማታ በአንድ ማህበር ቲቪ ነው ያየሁት። በደብረ ብርሃን ነው የተካሄደው። ምንድን ነው ይደረግ የነበረው? ስለ እስላሞች፣ ስለ ውሃብያ፣ ስለምን ስለምን ብሎ ይሰብካል። ምን አገባን እኛ? ምን አገባን? ምን አገባን ስለነሱ መስበክ? ጥሩም ይሁን ይሄ ነው እኮ ጦርነት። እኔ ግን ሲሰራ የነበረው ከቤተ ክርስቲያን ለሙስሊም ወንድሞቻችን የኔን ሃይማኖት እንዲያከብሩልኝ አከብርላቸዋለሁ፣ እጠነቀቅላቸዋለሁ፣ ይጠነቀቁልኛል። እኔ ሃይማኖቴን እንዲያከብሩልኝ እፈልጋለሁ። ምን ሲሆን እኔ አዋርድሃለሁ፣ አንተ አክብረኝ፣ እኔ እሰድብሃለሁ፣ አንተ ግን እኔ እንቅሃለሁ፣ አንተ አክብረኝ፣ አይቻልም። እኔ እሰድብሃለሁ፣ አንተ ደግሞ በሱ አጸፋ፣ እኔ ከፍ ከፍ እኔ ዝቅ ዝቅ አደርግሃለሁ፣ አንተ ከፍ አድርገኝ፣ አይሆንም። እኔ መልካም ነገር ሳወጣ ነው እሱ መልካም ነገር የሚመለስልኝ። ስለዚህ ይሄ ስብከት ኢትዮጵያ ቤተክርስቲያንንም ኢትዮጵያ ሀገርንም ያፈርሳል። ይሄ አይደለም። ይልቁንም እኔ የምደግፈው በየአዳራሹ እስላምና ክርስቲያን ተሰብስበው የሚነጋገረው እሱ ነው። ጴንጤና ሙስሊም፣ ጴንጤና ኦርቶዶክስ፣ ሃይማኖት ተቋማት፣ ሃይማኖት መሪዎች ብቻ አይደለም፣ ህዝቡ ተሰብስቦ በአዳራሽ የሚወያየው፣ በአብያተ ክርስቲያናት በአውደ ምሕረት የማንቂያ ደወል ተብሎ የሚሰበከው ስብከት ያልታረሙ፣ ውጤቱን መገመት የማይችሉ፣ ምንም አንድ አይነት እንደ ጋሪ ፈረስ አንድ ነገር ብቻ የሚያውቁ ብዙ ነገር ህግ ማወቅ ያስፈልጋል፣ አስተዳደር ማወቅ ያስፈልጋል፣ ታሪክ ማወቅ ያስፈልጋል፣ ብዙ ነገር ውስጥ ማለፍ ያስፈልጋል። እንዲሁ አይደለም። እንዲህ ይሄ ኢትዮጵያ የምትባለውን ኢትዮጵያ ቤተክርስቲያን የምትባለውን የሚያፈርስ ነው። ይሄ የማንቂያ ደወል ተነስ የሚለው ነገር እሱ እንደውም ሊያዙ ይገባል እነዚህ ሰዎች። ለምሳሌ አሁን ታቦት ሲተከል እዚህ 22 ሰው ሞቷል ተብሏል።
ተመልካቾቻችን፣ እንግዲህ ቀደም ሲል የተከታተላችሁት ቄስ በላይ ማህበረ ቅዱሳን በደብረ ብርሃን ያዘጋጀውን ፕሮግራም አስመልክቶ የተናገሩትን ነገር ነው ያደመጥነው። እንግዲህ ያነሱት ነጥብ ወሳኝነት ያለው ጉዳይ ነው፣ ተገቢነት ያለው ነው። እውነት ነው። ክርስቲያኖች ተሰብስበው ስለ ራሳቸው መወያየት ማውራት ይችላሉ። ነገር ግን በሙስሊሞች ጉዳይ ላይ ጣልቃ ገብተው በየዘርፉ እየከፋፈሉ ጥላቻን የሚነዛ አካሄድ መሄዳቸው ለሀገርም ለወገንም የማይጠቅም ጉዳት ያለው ነው። እኛ ስለነሱ ጉዳይ ተሰብስበን የተዋህዶ መካከል ከፍተኛ የሆነ በኦርቶዶክስ ላይ ከፍተኛ ክፍፍል ነበረ። ከኔ የበለጠ ምናልባት የንጽጽር ስራ የሚሰራው ያህያ በደንብ detail እያንዳንዱ ነገር በደንብ ማብራራት ይችላል። አስፈላጊ ስላልሆነ ነው። ተሐድሶ ከሚባለው ጋር የነበረ ከፍተኛ የሆነ ፍትጊያ ነበር። በእንደዛ ያለ ጉዳይ ላይ የኛ የሃይማኖት መምህራን ጣልቃ ገብተው ለእኛ የሚበጀን ተሐድሶ ነው፣ ለእኛ የሚበጀን ይሄው ነው የሚል ነገር ተናግረው አያውቁም። ይህ ባልሆነበት ሁኔታ ላይ በሙስሊሞች መካከል የሌለ ስዕል እየፈጠሩ ይህንን ማድረጉ በጣም አደገኛ የሆነ ነገር ነው። ያህያ መቀጠል ትችላለህ።
መርሃባ ኢንሻአላህ። እንዳልከው እኔ አሁን አስተያየት መስጠት የምፈልገው specially ሁለቱንም አሁን በተለይ ማህበረ ቅዱሳን ጋር ያለውን አስተያየት ሰምተናል። አሁን ደግሞ ቀሲስ በላይ ጋር ደግሞ የተናገሩት ንግግር ሰምተናል። ዋነኛ ያነሱት ሀሳብና የወደድኩላቸው ሀሳብ ምንድን ነው? ምን ይጠቅማል ነው። ምን ይጠቅማል፣ ምን አገባህ ነው እንጂ የሚጠቅም ቢሆን ሰዎችን ማፋጨት ወይንም ለሰዎች አጀንዳ መስጠት value ቢኖረውና መልካም ተግባር ቢሆን እኮ እኛ ማድረግ የምንችለው ነገር ነው። ወይንም በቋሚነት አሁን እኛ እንዲያውም እየተደረገብን ሳይቀር ራሱ እያደረግን አይደለም። አሁን አንተ ተገቢ አይደለም ብለህ እንኳን እያለፍካቸው ነው፣ ትክክል እንዳልሆኑ ስለምታምን ማለት ነው። ግን እነሱ ሳትደርስባቸው ሳታደርጋቸው ነው ቀድመው እያደረጉ ያሉት የመከፋፈል ስትራቴጂው ምናምን። እና ዋነኛው ነገር ምንድን ነው? ስለሌላው እምነት ከምታወራ ቀርበህ መነጋገር ያ ነገር ጥሩ ነው። የራስህንም የእምነት ተከታዮችህን ታስተምርበታለህ። ስለ ስልጣኔም ደግሞ እነሱ ጋር መግባባት ትችላለህ። ምክንያቱም በጠረጴዛ ዙሪያ የማይፈታ ነገር ስለሌለ ማለት ነው። ትወያያለህ፣ ትነጋገራለህ። ያንን ነገር even ሃይማኖታዊ አይነኬ የሚባሉ የሃይማኖታዊ ክፍሎችንም ሳይቀር አንስተህ ትወያያለህ፣ እንደ ሰለጠነው ዓለም ማለት ነው። Almost ብዙ ሰዎች በተለያዩ ዓለሞች እንደሚያደርጉት በዳዕዋ በአረቡ ዓለም እንዲሁም በአውሮፓው ዓለምም በዚህ በአሜሪካ አካባቢ በተለይ ሃይማኖትን በተመለከተ ሰዎች ነፃ ሆነው debate እንደሚያደርጉት እንደሚወያዩት even እንኳን እንደዛ ማድረግ ትችላለህ። ነገር ግን ያኛውም ወገን የራሱን ሰዎች ይዞ ለእነዛኞቹን አደጋ ናቸው የሚል ከሆነ፣ የኛውም ወገን የራሱን ሰዎች ይዞ እነዛኞቹ አደጋ ናቸው የሚል ከሆነ የሚፈጠረውን ነገር መገመት ቀላል ነገር ነው። እንዳለው ነው እንግዲህ የማንቂያ ደወል ይልሃል እንዴ፣ እዛ ልታነቃው የሰበሰብከውን ሰው አንተም ደግሞ እኮ እዚህ የምታነቃው ህዝብ አለ። እዚህ ያለውን ሰብስበህ ደግሞ ሌላ የማንቂያ ደወል ማለት ትችላለህ። ነገር ግን ይሄ ነገር እንደ አንድ ሰላም እንደሚፈልግ ሀገሪቱ ላይ መልካም ነገር እንዲፈጠር እንደሚመኝ ሰው ያስኬዳል ወይ ነው ስታስበው አያስኬድም ነው። ነገር ግን ዋነኛ ዓላማው ምንድን ነው? ይሄ ነው። እኔ ዋነኛ ዓላማው ከነዚህ ስልጠናዎች ሁሉ ጀርባ ከነዚህ ተግባራት ሁሉ ጀርባ የሚታየኝ ረጅም የሆነ የፖለቲካ አጀንዳ እንዳለ ነው። የፖለቲካ አጀንዳ አለ። ምንም የሚካድ ነገር አይደለም። በእርግጥ ማህበረ ቅዱሳን ከእግር እስከ ራሱ በፖለቲካ ውስጥ የተነከረ ድርጅት ነው። ዋነኛ ዓላማው lobby የሚያደርጋቸው ሰዎች አሉ። ከተቀመጡለት በተለይ አሁን ላይ እንደው ወደ ስልጣን ተጠግተውልናል ብለው በደስታ ከሚፈነጥዙላቸው ሰዎች መካከል እንደ ዲያቆን ዳንኤል ክብረት ወዘተ የተወሰነ መጠን
ምናልባት እስኪ ያህያ እዚህ ጋር አሁን መልሼ ላቋርጥህ ነው። የተናገርከውን ነገር በተወሰነ መልኩ በማስረጃ ላስደግፍልህ ብዬ ነው። ያው እዚሁ ስልጠና ላይ የሙስሊሙን ጉዳይ የተነሳውን ትኩረት አደረግን እንጂ ፖለቲካን አስመልክቶ ከብሔር ጋር ተያይዞ ከብሔር ፖለቲካም ከተለያየ ጉዳይ ጋር አያይዘው ያነሷቸው ነገሮች አሉ። እሱን በተወሰነ መልኩ ማየት እንችላለን።
ናቸው ቀደም ብሎም እንደተነገረው
ፖለቲካ መድረክ ተቆጣጥሮት የነበረው የግራ ፖለቲካ ነው። የግራ ፖለቲካ ምንም ጊዜ ቢሆን አንድን ማህበረሰብ ለሁለት ከፍሎ ነው የሚያየው። ጠላትና ቸው ላይ በግልጽ ያስቀመጡት እንመሰላችሁ ጨቋኞች ወይም ገዢ መደቦች ይላቸዋል። ጠላት የሚላቸውን ደግሞ የተሳሳተና የፈጠራ አንድነት በኢትዮጵያ የሚል የስርዓቱ ሰነድ ላይ በግልጽ የተቀመጠ አለ። በጣም አንድ ዋለልኝ መኳንንት የተባለ የ1960ዎቹ አብዮተኛን ይጠቅስና ያ ሰነዳቸው አንድ ሰው ይላል እዛ ሰነድ ላይ።
ክቡራን ክቡራን አድማጮቻችን፣ ለማሳያነት እንግዲህ በዚህ ቤተክርስቲያን ባዘጋጀችው ጉባኤ ላይ ሲደረግ እንደነበረው ያህያ የተናገረውን ነገር በተጨባጭ ማስረጃ ለማስደገፍ ነው። ምክንያቱም እያንዳንዱ እኛ የምንናገራቸው የምናቀርባቸው ነገሮች በማስረጃ የተደገፉም ጭምር ስለሆኑ ነው ይህንን የምንላችሁ። ስለ ግራ ፖለቲካ፣ ስለ ቀኝ ፖለቲካ፣ ስለ ማኒፌስቶ፣ ስለተለያዩ ነገሮች እየተነሱ በፖለቲካ አጀንዳነት የያዙት አጀንዳ እንዳለ በግልጽ ማሳያ ነው። ሌላኛው በግልጽ ማሳያ ልናነሳ የምንችለው በሙስሊም ላይ ጥቃት በተሰነዘረበት ጊዜ በሞጣ ላይ ማለት ነው፣ አዴፓን በመወከል ለአዴፓ ውግንና በማሳየት አዴፓ ጥሩ ስራ እንደሰራ፣ ለሙስሊሞች በጎ መልስ እንደሰጠ አድርገው ሲቀሰቅሱ የነበረው በማህበረ ቅዱሳን ቲቪ ላይ ነው። አዴፓ ራሱን መከላከል ይችላል። ሙስሊሙ ቅሬታ እያቀረበ ነው። የክልሉ መንግስት በወቅቱ መግለጫ አልሰጠም ብሎ እያቀረበ ባለበት፣ እነሱ ግን ወዲያውኑ መንግስት እርምጃ እንደወሰደ፣ ጥሩ ነገር እንዳደረገ በማድረግ ሲከላከሉ የነበሩት እነሱ ናቸው። ይህንን ምናልባት በሌላ ዙር የምንመለስበት ይሆንና የማህበረ ቅዱሳን አባላት የሆኑ በስልጣን ላይ ያሉ ግለሰቦች ማህበረ ቅዱሳን ቴሌቪዥኑን ሲያስመርቅ በፕሮግራሙ ላይ በመገኘት እስከ ማስመረቅ የደረሱ፣ ምናልባት ይህን በሌላ ጊዜ በሰፊው እንመለስበታለን። ማህበረ ቅዱሳን አባላት ሁነው የማህበረ ቅዱሳን ስራን እየሰሩ የተቆጣጠሩ ባለስልጣናት አሉ፣ አርቲስቶች አሉ። ለሁሉም ህዝብ እኩል እንሰራለን የሚሉ አርቲስቶች ከማህበሩ ጋር የሚያደርጓቸው እንቅስቃሴዎች አሉ። ማንም ሰው በፈለገው ማህበር መንቀሳቀስ ቢችልም ነገር ግን በአሉታዊ መልኩ በሌሎች ላይ የሚደረጉ ቅስቀሳዎች ላይ ጭምር የሚሳተፉ አሉ። እነሱን እናነሳቸዋለን። ከፖለቲካ ጋር በተያያዘ ያህያ ያነሳውን ሀሳብ በመረጃ ለማስደገፍ ነው። ቀደም ሲል እንግዲህ እንዳየነው እዚሁ ጉባኤ ላይ በደብረ ብርሃን በተሰጠው ላይ ስለ ፖለቲካ ፕሮግራሞች የኛ ፖለቲካ ፕሮግራም እንደዚህ ነው፣ የኛ የፖለቲካ ፕሮግራም እንደዚህ ነው እያሉ የፖለቲካ አስተሳሰብ ጭምር፣ አሁን ለምሳሌ የዲያቆን ሀብታሙ አያሌው በፖለቲካው ዘርፍ ያለውን በኢትዮ 360 ይሰራሉ፣ ባልደራሱ ጋር የተያያዙ አሉ። ሌሎች ነገሮችም በሙሉ በምናይበት ጊዜ እንደ እዝ ሰንሰለት በተያያዘ መልኩ የሚሰሩ ስራዎችን እናያለን። ይህን ለማለት ነው። ያህያ ሀሳብ መቀጠል ትችላለን።
መርሐባ ኢንሻአላህ። ያው almost ፖለቲካው ላይ ያለውን ነገር እንዳልከው በሌላ ጊዜ ብንመለስበት ይሻላል ሰዓት ስለማይበቃን። ከዛ በተጨማሪ ግን ምናልባት ስልጠናው በማህበረ ቅዱሳን ቴሌቪዥን ተላልፈዋል እና ይህንን በተመለከተስ የ broadcast ህጉ እዚህ ጋር አይሰራም ወይ ነው ዋነኛው ነገር። እንደነዚህ አይነት የጥላቻ መልእክቶች በስልጠና መልኩ በግልጽ እምነት እየተጠቀሰ something ሲደረግ የ broadcast ህጉ በጣም strict እንደሆነ አውቃለሁ እና እንደነዚህ አይነት ነገሮች በቃል ማስጠንቀቂያ መስጠት፣ በጽሁፍ ማስጠንቀቂያ መስጠት፣ at least እንደነዚህ እንኳን measurement ኦች የተወሰደ ነገር የለም እና ይሄን አይነት ስራዎች ሲሰሩ broadcast ህጉ ሳይከታተልም ወይ? ይሄ አንደኛው ነገር ነው። ሲቀጥል ምናልባት ሙስሊሙ ማድረግ የሚኖርበት እንደነዚህ አይነት ጥላቻ አዘል የሆነ መልእክቶችን በሳተላይት ሲያሰራጩ ለሳተላይት company ው መላክ ይጠበቅበታል። ምክንያቱም ሳተላይት company ውም ስለሚከለክል እንደነዚህ አይነት ነገሮችን ማለት ነው። ከዛ በተጨማሪ ቀሲስ በላይ አያይዘው የጠቀሱት የማንቂያ ደውል የተሰኘ ፕሮግራም አለ። ባለፈው ዲያቆን ዳንኤል ክብረትም ቦታው ላይ ተገኝቶ ነበርና እዛ ፕሮግራም ላይ እነኚህ ፕሮግራሙ ላይ ምንድን ነው በዋናነት propagate የሚደረገው የሚለውን ነገር በመጠኑ ብናየው ደስ ይለኛል። ወደ ማህበረ ቅዱሳን ጋር እኛ ኡስታዞች ያላቸውን የውይይት ጉዳይ ወደዛ ከመሄዳችን በፊት ማለት ነው። ይሄው ምንድን ነው የማንቂያ ደውሉ ምንድን ነው? ከስሙ እንደምትረዳው የማንቂያ ደውል ነው። ሰዎች እንዲነቁ፣ ሰዎች ያለባቸውን ወይም የገጠማቸውን እየተፈጠረባቸው ያለውን አደጋ እንዲረዱ የማንቂያ ደውል የሚደረገው ለዛ ነው ይላል ራሱ ዲያቆን ዳንኤል ክብረት በመጽሐፉ ማለት ነው፣ የማንቂያ ደውል በሚለው መጽሐፉ መግቢያ ላይ። ስለዚህ የማንቂያ ደውል ምንድን ነው? ያንን ነው የሚደረገው። አሁን ምንድን ነው የማንቂያ ደውል ምንድን ነው የምታደርገው? እዛ ጋር ዋነኛ ስራው ቀሲስ በላይ እንዳሉት ማነሳሳት ነው። ሰዎችን መጡልህ ተብሎ ተነስ ነው። ተነስ ውጊያ የት ሄድሽ? የት ተነስቶ የት ነው የሚሄደው? ምንድን ነው የሚያደርገው? መስጂድ ነው የሚያቃጥለው ወይንስ ምንድን እና አላማው ምንድን ነው? Intention ኑ ዛሬ ላይ ታየን ይችላል የዚህ ችግር ወይንም የዚህ ቅስቀሳ ውጤት ማለት ነው። ነገ ነገ ወዲያ ግን በአይናችን እናየዋለን። ምክንያቱም ሲቀሰቀስ የኖረ ጥላቻን በውስጡ አርግዞ የኖረ ሰው የሆነ ቀን መውለዱ አይቀርም ጥላቻን።
ስለዚህ እንደነዚህ አይነት ነገሮች ከአሁኑ ነው እልባት ሊደረግላቸው የሚገባው እንጂ ሁሉም በየፊናው መሰል ቅስቀሳዎችን ማድረግ የሚችል ከሆነ ወይም የሚያደርግ ከሆነ ፍጅት ውስጥ ነው የምንገባው። እና ይሄ ከጀርባ ያለው የማህበረ ቅዱሳን ሰላም ደግሞ በጣም ድርጅቱ በጣም እጅግ በጣም harsh የሆነ አካሄድ ነው እየተከተለ ያለው። በነገራችን ላይ እዚህ ጋር clear አድርጌ መናገር ካለብኝ መናገር ይኖርብኛል። በክርስትናው ውስጥ ያሉ ክፍልፍሎች እንዳሉ አውቃለሁ። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከተሐድሶ ኦርቶዶክስ ጀምሮ፣ ያው ተሐድሶ ኦርቶዶክስ ተወግዞ የተለየ ቢሆንም ሌሎቹም አሉ ክፍልፍሎች ማለት ነው። ራሳቸው ኦርቶዶክስ ነውም ደግሞ በአመለካከት ደረጃ የተለያዩ አሉ። ከነዚህ ውስጥ ለምሳሌ የኦሮሚያ ቤተ ክህነትን ሊያደራጁ የቆሙ ሰዎች ኦርቶዶክስ ናቸው። በቀኖናም በዶግማም ከነሱ የሚለዩበት ምንም ነገር የለም። በአካሄድ ዙሪያ ነው ልዩነታቸው። ግን የተሻለ ሰላማዊ ናቸው ብሎ መናገር ይቻላል። ወይንም ለዘብተኛ ናቸው። ከሌላው ጋር በሰላም የመኗኗር trend እናይባቸዋለን ከማህበረ ቅዱሳን አይነት አዝማሚያ አንጻር። እነዛ ከፍተኛ የሆነ ጥላቻ አለባቸው። የድሮ ታሪክን ለመመለስ ከፍተኛ ጥረት የሚያደርጉ ናቸው። ድሮ ሙስሊሙ ተጨቆንኩ፣ ተበደልኩ ይልባቸው የነበሩ ጊዜያትን እንደገና ለመመለስ እነዛን ዘመኖች ቅዱስ አድርገው የመሳል አካሄድ አለ። እነኚህ ደግሞ ያለውን ችግር በመሀል የነበሩባቸውን ጥፋቶችም አምነው ያለውን መልካም ነገርም ገልጸው አሁን ላይ ደግሞ ሌላ አይነት ዘመን እንደመሆኑ መጠን መልካም የሆነ ነገር እንዲመጣ ያደርጋሉ። Just እኔ እነኚህ ሰዎች የሰለጠኑና ዘመኑን የዋጁ ናቸው ብዬ አምናለሁ። እንግዲህ ከክፍልፍል አንጻር አይደለም የሚያወራሁት። በነገራችን ላይ ስለ ክፍልፍል ባወራ ምናልባት ስለ ክፍልፍል አወራ የሚል ሰው ከመጣ ብዬ ነው። ስለ ካራ፣ ስለ ቅባት፣ ስለ ተዋህዶ ምናምን እንደነዚህ አይነት ክፍልፍሎችን ይሄ doctrine ክፍልፍሎችን ማንሳት ይቻል ነበር። እኔ ያ ስለማይመለከተን እሱን ላናነሳም። ነገር ግን በአካሄድ ዙሪያ ነው ሙስሊሙን በተመለከተ ያላቸው አመለካከት ግን ከታዘብነውም ካየነውም አንጻር ግን ያን አይነት ዝንባሌ ያላቸው ይህንን መካድ የለብንም። በቃ clearly አስቀምጠን ማለፍ ስላለብን።
ያይዞ ምናልባት መነሳት ያለበት ዞሮ ዞሮ እኛ ባንጠራቸውም እኛን እየጠሩ ስለሆነ ከሙስሊም ጋር አያይዘው የሚያነሷቸው የተለያዩ ነገሮች አሉ። ከቄስ በላይም ጋር በተያያዘ ምናልባት ሙስሊሞችን አስመልክቶ የተሻለ አቋም ስላለው ከነሱ የተለየ ጥላቻንም ስላልቀሰቀሰ ጭምር በጣም በሚያሳዝን መልኩ ኡስታዝ በላይ ሁሉ እስከ ማለት ደርሰዋል ማለት ነው። ይሄ ሰውዬ እንግዲህ ጥላቻ ቀስቅሶ ቢሆን ኖሮ አብሮ ሁሉ በአንድ ምግብ ለምን ቀርቦ በላ እስከመባል ደረጃ ተደርሷል። በጣም በሚያሳዝን መልኩ ቄስና ሌላ ቄስና ሼኪ ሲታይ ይችናት ኢትዮጵያ እያሉ ሲፖስቱ የሚውሉ ሁሉ ቄስ በላይ ግን ከሙስሊሞች ጋር ለምን ታየ በሚል ከፍተኛ ዘመቻ እስከ መክፈት ደረጃ ደርሰው ነበር ማለት ነው። እንግዲህ በመካከል ያለውን ችግር ራሳቸው መፍታት፣ መነጋገር፣ የሚያወግዙትን ማውገዝ መብታቸው ነው። ምንም ልንል አንችልም። ነገር ግን በእኛ ጉዳይ ላይ ግን ባላቸው አቋም ቄስ በላይንም ቀደም ሲል ያቀረበውን ንግግር ያደረገውን ንግግር ያቀረብንበት ዋነኛ ምክንያት በማይመለከታቸው ጉዳይ እየገቡ እነሱ በእኛ ጉዳይ ላይ የሚያደርጉት ቅስቀሳ ተገቢነት የሌለው ነው። ከመንግስትም ጋር ተያይዞ መሰል የጥላቻ ቅስቀሳዎች ጥፋት ካደረሱ ውድመት ካደረሱ በኋላ ሳይሆን ውድመት ከማድረሳቸው በፊት ሀይ ሊባሉ ይገባል። ምክንያቱም ተገቢነት የሌለው ነው። ሙስሊሞችን ባልዋሉበት መዋል ባልዋሉበት ቅስቀሳ ማድረግ የተለያዩ እንቅስቃሴዎችን በሰፊው እናያለን። ከዚሁ ጋር ሌላኛው የምናነሳው ዋና ነጥብ ማህበሩ በአሁኑ ጊዜ እያደረጋቸው ያሉ አደገኛ እንቅስቃሴዎች አሉ። ከሙስሊሙ ጋር በተያያዘ በተለያዩ ቦታዎች ላይ የሚሰጣቸው ስልጠናዎች አልበቃ ብሎ የሰጠውን ስልጠና በቴሌቪዥን ጭምር ማስተላለፉ በመላው ዓለም የሚገኙ በተለይም ደግሞ አገር ቤት ያለው ቴሌቪዥን የማየት እድል ያለው ኦርቶዶክስ አማኝ ሁሉ ያ ነገር እንዲያየው ይደረጋል። በሰበካ ጉባኤዎች ቅስቀሳ ይደረጋል። ይሄ ሁሉ ይዞት የሚመጣው የከፋ ነገር አለ። ልክ የሞጣም ተመሳሳይ ነገር የመጣው እንደዚህ ያሉ ቅስቀሳዎች በሰፊው ከተሰሩ በኋላ ነው። አሁንም ችግር ከደረሰ በኋላ አሁንም ደጋግመን እንናገራለን አስምረን፣ ችግር ከደረሰ በኋላ እንደገና መግለጫ መስጠቱ እንደገና ልክ እንደሞጣ ገንዘብ ማዋጣቱ ከዚህ በኋላ የሚያስኬድ ስትራቴጂ አይደለም። መደራጀት አንደኛ ያስፈልጋል። በምን መልኩ እንደራጅ፣ መደራጀት ማለት ምን ማለት ነው የሚለውን በሰፊው ወደፊት ፕሮግራም የምንሰራበት ይሆናል። ከዚህ በተጨማሪ ደግሞ በተለይ የሙስሊሙ ጉዳይ የሚመለከታቸው የተሻለ ኃላፊነት ቦታ ላይ ያሉ ብለን የምናስባቸው ኡስታዞችም እንደዚህ ያሉ ማህበራት የሚሰሩትን እንቅስቃሴ በተለይ ሙስሊሞችን አስመልክቶ የሚያደርጉትን የማጠልሸት ተግባር እንዲያቆሙ ማደረግ መቻል አለበት። ከዚህ ማህበረሰብ ጋራ ሲደረጉ ከሞጣ በፊት ሲደረጉ የነበሩ ውይይቶች እንዳሉ እናውቃለን። ከማህበሩ አባላት ጋራ በተለያየ ጊዜ ሲደረጉ የነበሩ፣ ከኡስታዞች ጋር ሲደረጉ የነበሩ ውይይቶች አሉ። እነዛ ውይይቶች እየተደረጉ ባለበት ሰዓት ግን በጣም በሚያስገርም መልኩ ጎን ለጎን በሙስሊሙ ላይ የሚያደርጉትን ዘመቻ በማህበራዊ ድረገጽ በቴሌቪዥን ጣቢያዎቹ ላይ አጠናክረው እንደቀጠሉ በቅርቡ እንደውም እንደሰማነው ኡስታዞች፣ አንዳንድ ኡስታዞች ከነዚህ ማህበር ጋር የሚያደርጉትን ውይይት በሞጣ ጉዳይ ተቋርጦ እንደነበርና አሁንም ውይይታቸውን እንደሚቀጥሉ ጭምር በሚዲያዎች ሲገለጽ ሰምተናል፣ አይተናል። እዚህ ጋር አንድ ግልጽ መሆን ያለበት ነገር አለ። ይኸውም ከማህበራትም ሆነ ከድርጅቶች ጋር መወያየቱ፣ በጠረጴዛ ዙሪያ መነጋገሩ ተገቢነት ያለው ወሳኝ ነገር ነው። ይሄ ምንም ጥርጥር የለውም። ነገር ግን የጥፋት የመጀመሪያው መሆን ያለበት ሌሎች ሀገሮችም ላይ እንዳየነው በተለያዩ ሀገራት መካከል እንኳን ጦርነት እየተደረገ ውይይት ይደረጋል። እንደገና ደግሞ የተኩስ አቁም ስምምነት የሚባል አለ። ተኩስ መጀመሪያ ወደ ውይይት ለመግባት የተኩስ አቁም ስምምነት መደረግ አለበት በሚል የሚደረጉ ውይይቶችም አሉ። ከሁሉ በላይ መጀመሪያ የሚደረጉ አሉታዊ ቅስቀሳዎች እንኳን በይፋ በአደባባይ ቀርቶ አይደለም፣ ውስጥ ለውስጥም የሚደረጉ ቅስቀሳዎች መቆም አለባቸው። ከምንም በላይ ካለፈው ጥፋት መማር ያስፈልጋል። ሞጣን አስመልክቶ እንኳን ተጠያቂ ያደረጉት እኛ ነው። በቅርቡ እንኳን የሰሩት ፕሮግራምን ብናይ የሞጣ ጉዳይ ላይ ራሱ ሙስሊሞች በመካከላቸው በተፈጠረ ችግር እንዳደረጉት አድርጎ የማቅረብ ነገር አለ። ስለዚህ ከዚሁ ጋር በተያያዘ ምናልባት ሀሳብህን ብትጨምርልን፣ ምክንያቱም እነዚህን ድርጅቶች የሚያደርጉትን እንቅስቃሴ ከኔ በተሻለ መልኩ አንተም ትከታተላቸዋለህ። በተወሰነ መልኩ በ formal ደረጃ ማለት ይፋ በሆነ ደረጃ ወይም ደግሞ በእንደዛ ያለ መልኩ እኔ በግሌም ሆነ ምናልባት ያህያ የሚያውቀው ይነግረናል፣ እኛ የምናውቀው ነገር የለንም። ማለት በኡስታዞች በኩል ውይይት እያደረግን ነው፣ እንደዚህ እያደረግን ነው ተብሎ የተነገረን ነገር የለም። በእኛ በኩል ምንም አይነት መረጃ የለንም። ነገር ግን ውይይት እያደረጉ መሆኑን በተለያዩ መረጃ እኛ በምናገኝባቸው መረጃ ምንጮች እናገኛለን። እንዲሁም በአንዳንድ ቴሌቪዥን ጣቢያዎች ቃለመጠይቅ ሲደረጉም ከሳምንት በፊት በተናገሩት ነገር አይተናል። ነገር ግን የጥፋት እንቅስቃሴዎች ባልቆሙበት ሁኔታ ለእነሱ የልብ ልብ እንደገና እያገኙ በሙስሊሞች ላይ የሚያደርጉትን ዘመቻ አጠናክረው ቀጥለዋል። ከዚሁ ጋር ተያይዞ ምናልባት ያህያ የምትለው ነጥብ ካለ።
መርሐባ ኢንሻአላህ። እንደ መግቢያው አንተ ያነሳኸው ነገር አለ። እንደዚህ አይነት ውይይቶች በእርግጥ እኔ ውይይቶችን በጣም ነው support የማደርገው፣ አንተም ገልጸኸዋል። ውይይቶች support መደረግ አለባቸው። በተለይ መነጋገር ማንኛውም አካል ጋር በዚህ እንግዲህ የማህበረ ቅዱሳን ከሙስሊሙ በተመለከተ ያለው background የጠለሸ ነው ቢባልም መወያየትን ግን የመሰለ ነገር የለም። ችግሮችን ለመፍታት በጠረጴዛ ዙሪያ መነጋገር አስፈላጊ ስለሆነ፣ ነገር ግን ስትወያይ ደግሞ ራሱን የቻለ ወይም ስትደራደር ስትነጋገር ደግሞ ራሱን የቻለ precondition ኦች አሉት። ከነዛ ውስጥ አንደኛው ምንድነው? እየተደራደርክ ወይም እየተወያየህ እየተነጋገርክ በጎን ሌላ ለምሳሌ ከአንተ ጋር ስለ መልካምነት እያወራሁኝ በጎን ሄጄ አብዱራሂም እኮ በጣም መጥፎ ሰው ነው ተጠንቀቁት እያልኩኝ ነገ ደግሞ መጥቼ አንተ ጋር አብዱራሂም ጥሩ ሰው ነህ እያልኩኝ መቀጠል የለብኝም። እንደዚህ አይነት deceptive አይነት mechanism ኦች ትክክል አይደሉም፣ መታረም ያለባቸው ነገሮች ስለሆኑ ማለት ነው። በጎን በኩል ድርድር እያካሄዱ ወንድሞች ጋር ኡስታዞች ጋር፣ በጎን በኩል ደግሞ እጅግ በጣም አደገኛ የሆኑ ስልጠናዎችን የሚሰጡ ከሆነ ይህን ነገር ማቆም ያለባቸው ወይንም ተው እንጂ አቁሙ ማለት ያለባቸው የመጀመሪያዎቹ እኛ ሳንሆን ኡስታዞቹ ናቸው፣ እየተደራደሩ ያሉ ወንድሞች ናቸው መሆን ያለበት። ምክንያቱም የነሱን አማና ወይንም የነሱን ቅንሳቤ ነው የበሉትና ማለት ነው። በእርግጥ ማህበረ ቅዱሳን ከትምህርቱ ወይም ከስህተቱ የሚማር አይነት ድርጅት ነው ብዬ አላስብም። እጅግ በጣም የጠነከረ የሙስሊም ጠልነት ስላለበት በቀላሉ የሚናድ ስላልሆነ ማለት ነው። እንደዛም ቢሆን ግን ውይይቶች በሚካሄዱበት ሰዓት እንግዲህ ሰዎች ይህንን ውይይት ማን ነው በመሀል እያበረታታ ያለው ወይንም እያደረገ ያለው የሚለው እንዳልከው አንተ ምንም መረጃ የለንም እኛ ወንድሞች ሲገልጹ ከሰማነው ውጭ ማለት ነው። ነገር ግን የፈለገ ነገር ቢሆን ውይይቶች ሲካሄዱ precondition ኦች አሉት። እነዛ ነገሮች መሆን አለባቸው። ውይይቱ የተካሄደው ከወራት በፊት ነው። ደብረ ብርሃን ላይ ስልጠና የተካሄደው ደግሞ ቅርብ ጊዜ ነው። ከወራት በፊት ቢሆንም ቅርብ ጊዜ ነው። ስለዚህ ውይይቱ ላይ የነበሩ ሰዎች ናቸው ደብረ ብርሃንም ሂደው ያንን የጥላቻ መልእክት እያስተላለፉ ያሉት። ስለዚህ ውይይቱ ምንድን ነው? ስለምን ጉዳይ ነው ታዲያ የሚወያዩት? የውይይቱ ዓላማ ምንድን ነው? በዚህ ጉዳይ ላይ አንዳንድ ጊዜ መወያየት ካለብህ የምትወያይበት ርዕስ ወይም መወያየትን የሚፈልግ ሰው ጋር ከሆነ ጥሩ ነው፣ ውይይትን ትደግፋለህ። ከዛ ውጭ ግን የአቋም ሰው መሆን ያለብህ ማለት እኔ support የማደርገው አላውቅም። እንግዲህ ሰዎች በግላቸው የሚወስኗቸው የተለያዩ ነገሮች ይኖራሉ። ግን ካልሆነ ግን በግድ በጠላትነት ፈርጆህ በሌላ ጎኑ እያወራብህ ያለን አካል ጋር ለውይይት ስትቀመጥ መልሶ የሚዋሽህ ከሆነ ውይይቱ ፍሬ የለውም ማለት ነው። ስለዚህ እንደዛ የሚሆን ከሆነ ውይይቱን shape ማስያዝ፣ ጥፋቶችን መተራረም ከነሱ ይጠበቃል።
በነገራችን ላይ እዚህ ጋር ለማንሳት ያህል የውይይቱ ተሳታፊ የሆኑ ኡስታዞችን በተዘዋዋሪ ራሱ ውንጀላዎች ሲያደርጉ የነበሩ እነዚህ ተወያዮች ነበሩ። ለምሳሌ ከሞጣ ጋር ተያይዞ ስማቸውን በማንሳት የኡስታዞች እንደዚህ እንደዚህ አደረጉ፣ እንደዚህ አሉ ሲባሉ የነበሩ ኡስታዞችን ጭምር በተዘዋዋሪ ስማቸው እንዲጠፋ ያደረጉት በአደባባይ ሚዲያ በኩል እነዚሁ ውይይቱን ሲያስተባብሩ የነበሩ አካላት ናቸው። ምናልባት በውይይቱ በአስተባባሪነት ከጀርባ ሆነው ከማህበረ ቅዱሳን በሁለቱ መሀል እንዳወያዩ ሆነው የተደረጉ የነበረው ግለሰብ በራሱ በቅርቡ ፓርላማ ላይ ከፍተኛ ተቃውሞ እንደገጠመው ይታወቃል። ይህ ሰውዬ ነው እንግዲህ አንዱ ለውይይት አቀራራቢ የተደረገው። ያው ሰው መልሶ እንደገና ቅስቀሳዎች ላይ፣ የማንቂያ ደወል ፕሮግራም ላይ ሂዶ ፕሮግራም ሲከፍትና ሲመራ እናያለን ማለት ነው። ስለዚህ እንደዚህ ያሉ ነገሮች እርስ በርሳቸው የሚጋጩ ነገሮች ናቸው። ቀደም ሲል ያህያ እንደገለጸው መወያየት መልካም ነው፣ የሚደረጉ ድርድሮች መልካም ናቸው። ነገር ግን ቅድመ ሁኔታዎች መቀመጥ መቻል አለባቸው። ከምንም በላይ የጥፋት እንቅስቃሴዎች ህዝብን ወደ ጥላትነት ፍረጃ የሚያሳዩ፣ ህዝብን በመጥፎ እንዲጠራጠር የሚያደርጉ እንቅስቃሴዎች መቆም አለባቸው። ግን በተቀናጀ መልኩ ለምሳሌ በጣም በሚገርም መልኩ ዛሬ ደብረ ብርሃን ላይ የተደረገውን አይነት ቅስቀሳ ቀደም ባለው ጊዜ ይህንኑ አይነት አመለካከት አደባባይ ሚዲያ ላይ ሀብታሙ አያሌው ሲናገረው ሰምተነዋል። እና ሌላው ቀርቶ የሚናገሯቸው ንግግሮች፣ የሚያራምዷቸው አቋሞች ጭምር ተመሳሳይን ድምጽ እንዲኖራቸው ታስቦና ታቅዶ ነው እየተሰራ ያለው። በተዋረድ ህዝብ ላይ እንዲ አይምሮ ላይ እንዲሳል የሚፈለግ ስዕል አለ። ከዚሁ ጋር በተያያዘ ምናልባት መረጃው ትክክለኛና እውነተኛ ከሆነ፣ የህዝብን አደጋ ሊያደርስ የሚችል ከሆነ ተገቢነት ያለው ነጥብ ነው። ከቱርክ ጋር ተያይዞ ስንል የነበረው ይሄው ደረሰ ለማለት በቅርቡ ለምሳሌ ኢትዮጵያ ብሔራዊ መረጃና ደህንነት ያነሳቸውን ነጥቦች አንስተን የተወሰነ ነገር ማለት እንችላለን። እርግጥ ነው የመሳሪያ ዝውውር ትክክለኛ መረጃ ተገቢነት ያለው ጥናት ያደረገበት ጉዳይ ከሆነ ምንም ተቃውሞ የለንም። ነገር ግን ይህንኑ ራሱ መረጃ ደህንነት ያቀረበውን በመያዝ ሌሎቹ ይኸው እኛ ስንለው የነበረው ነገር ተፈጸመ የሚል አይነት መልእክትም ለማስተላለፍ ተሞክሯል። ይህ በራሱ እንግዲህ የተቀናጀ መልኩ እየተሰራ ያለ ስራ አለ ማለት ነው። ይህ የሚሰጠን ስላለ ከውይይቱ ጋር በተያያዘ ምናልባት መታረም አለባቸው፣ መስተካከል አለባቸው የምትላቸው ነገሮች ካሉ ያህያ፣ እንዲሁም ደግሞ ለምሳሌ ይሄ ማህበር የሚያደርገውን እንቅስቃሴ በቀዳሚነት መቃወም የነበረባቸው እንዳልከው ከማህበሩ ጋር ውይይት እያደረጉ ያሉ ሰዎች ናቸው። ግን የራሳቸው ቄስ በላይ እሱ እንኳን ታዝቦ ይህ ነገር ትክክል አይደለም፣ ማህበሩ የሚያደርገው እንደዚህ ያለ እንቅስቃሴ ተገቢነት የሌለው ነው፣ ሰዎችም በእነዚህ ያለ መቀስቀሱ አደጋ ያመጣል እያለ እየተናገረ ነው ያለው። ይህንን ግን እኔ እውነት ለመናገር የምጠብቀው እኔ በግሌ ከኡስታዞች ነበር። ማህበሩ ይሄ የሚያደርገው እንቅስቃሴ ከአረቦች ጋር አያይዞ እንደዚህ የሚያደርገው፣ ከሙስሊሞች ጋር አያይዞ የሚደረገው ነገር ተገቢነት የሌለው ነው፣ ወደ ግጭት የሚያስገባ ነው፣ ሙስሊሙን ወደ ሌላ ስዕል እንዲሳል የሚያደርግ ነው የሚለውን በቀዳሚነት እነዚህ በተለይ ውይይቱን ሲያደርጉ የነበሩ ሰዎች ቢቃወሙት መልካም ነበር ላለው ያህያ ሀሳብ መቀጠል ይችላል።
ኢንሻአላህ ያው ለማጠቃለል ያክል በእኔ በኩል ያለኝ ሀሳብ ምንድነው፣ አንዳንድ ጊዜ ያው አንዳንድ ነገሮችን ግልጽ አድርገህ መናገር ካለብህ ተናግረናቸው እንለፍና ማለት ነው። ምናልባት እኔ እንደው እንደ ጥርጣሬ እንግዲህ አላቅም detail ያለውን ነገር፣ እንደ ጥርጣሬ ግን ማህበሩ ያሳለፋቸውን የታሪክ ሁነቶችን በጥልቀት አጥንተዋል ወይ እየተወያዩ ያሉ ሰዎች የሚለውን እሱን እኔ እጠራጠራለሁ፣ እርግጠኛም ስላልሆንኩኝ። ምክንያቱም ማህበሩ ከዚህ በፊት ያሳለፋቸውን ነገሮች በጠቅላላ ማጥናት ያስፈልግሃል። Especially ለዚህ ደግሞ በብዛት ከዛ ማህበር ጋር የሚተዋወቁ ሰዎች more ቢሆኑ የተሻለ ነው ብዬ አስባለሁ። ምክንያቱም አንዳንድ ጊዜ የሰራሃቸውን ትክክል ያልሆኑ ነገሮች በትክክል ተነጋግረህ እነዛ ነገሮች እንዳይደገሙ ማድረግ ካልቻልክ ውይይቱ ትርጉም ስለማይኖረው ማለት ነው። ከዚህ በፊት ማህበሩ የሰራቸውን ስራዎች በጠቅላላ ለምሳሌ ልበልህና የኢትዮጵያ ኦርቶዶክስ ቤተክርስቲያን የሰንበት ትምህርት ቤት ማደራጃና መምሪያ ማህበረ ቅዱሳን በአዲስ አበባ ንዑስ ክፍል ላይ የእስልምናና የእስልምናን እንቅስቃሴ አስመልክቶ ያዘጋጀው ጥናት ነበር የዛሬ 16 ዓመት። እኔ እርግጠኛ ሆኜ መናገር የምችለው እዛ ጥናት ላይ ያሉን ነገሮች በጠቅላላ መነጋገር ካልቻልክ፣ እዛ ቦታ ላይ ማህበረ ቅዱሳን አጠናሁ ብሎ ወይንም check አደረግኩ ብሎ ያስቀመጣቸውን ነጥቦች በጠቅላላ አይተህ እነዚህ ነገሮች ትክክል አይደሉም ብለህ መወያየት ካልቻልክ ሌላው ውይይት ፍሬ ይኖረዋል ብዬ በተአምር አላስብም። እነዚህን ጥናቶች ወንድሞቻችን አይተዋቸዋል አላዩዋቸውም የሚለው እኔ I doubt፣ በቃ እውነቱን ነው የምነግርህ፣ እጠራጠራለሁ። ለምን ቢያዩዋቸው ለውይይት የሚጋብዙ ስላልሆኑ፣ ራሳቸውንም ጭምር የሚወነጅሉ ነገሮች ስለሆኑ። ስለዚህ የመጀመሪያው ነገር ምንድነው? ማህበሩ የሰራቸውን እጅግ በጣም ተገቢ ያልሆኑ ወይም የጠለሹ ስራዎችን ቁጭ አድርገህ በስርዓት መነጋገር ያስፈልጋል። ለዚህ ደግሞ ማስረጃ ያለው ነገር ስለ ማህበሩ detail information ሰብስበህና በደንብ አጥንተህ መሆን አለበት። ከዛ ውጭ የሆነ ሰው ጠርቶ ከዛም ከዚህ ኑና እስኪ ተወያዩ የሚል ነገር ጠርቶ ዝም ብሎ በዘፈቀደ መወያየት ዋጋም ያስከፍላል። ኡማውንም ተገቢ ያልሆነ ነገር ውስጥ ይከታል። ማንንስ ወክለህ ነው የምትወያየው እዛ ቦታ ላይ? ምክንያቱም ማህበረ ቅዱሳንን እኔን ወክለህ እንድትወያይ ማንንም እኔ አልፈልግም። ለምሳሌ ምክንያቱም ሊወያዩት የሚገባ ድርጅት ነው ብዬ አላምንም። ሊወያዩት የሚገባ ድርጅት ነው ብዬ ሳምንም ደግሞ እንዳልኩ የማስቀምጣቸው precondition ኦች ስላሉ ማለት ነው። ስለዚህ ማንንስ ወክለህ ነው እዛ ቦታ ላይ እየተወያየህ ያለው? ይሄም በጣም መጀመሪያ ቅድሚያ ሊሰጠው የሚገባ issue ስለሆነ፣ ሁለተኛ እነዚህን ጥፋቶች ተነጋግረህ ሊታረሙ ተማምነሃል ወይ? ካልሆነ ለምንድን ነው የምትወያየው ነው። ስለዚህ እነዚህ ነገሮች basic ናቸው ብዬ ስለማስብ እንግዲህ አላቅም፣ ወንድሞቻችን እነዚህን ነገሮች በደንብ ቢያዩዋቸው አሪፍ ናቸው ብዬ አስባለሁ። ካልሆነ ግን ነገ ነገ ወዲያ ሊሆን የሚችለው የብቻ ወይም personal የሆነ ውይይት ነው የሚሆነው። ያ ወንድም
እዚህ ጋር አንድ ነጥብ ለማንሳት ያህል ማለት እንግዲህ እንዲታረሙ የምንላቸውን ነገሮች አንድ ግልጽ መሆን ያለበት ነገር በግል ማድረስ ያለብንን ነገር አድርሰናልም እያደረስንም ነው። ነገር ግን አንዳንድ ጊዜ ደግሞ official ይፋ የሆኑ ነገሮች ደግሞ መነጋገርም ህዝብን ማወቅ ያለበት ነገር ስለሆኑ ነው ይህንን የምንለው። ምክንያቱም እነሱ በእኛ ላይ ዘመቻ እያደረጉ ይህን ሁሉ ነገር እያደረጉ በጎን የሚደረጉ ውይይቶች ደግሞ የልብ ልብ የሚሰጣቸው ከሆነ፣ ማጠልሸቱን የሚቀጥሉ ከሆነ ትርጉም የለውም። በዝግ የሚደረጉ ነገሮች ከሞጣ በፊት ውይይት እየተደረገ ነበር። ለምሳሌ ከሞጣው ጥቃት ተከትሎ ግን እነሱ የሰጡት ምላሽ እና ያራመዱትን አቋም ስናይ በዛ ምክንያት ተቋርጦ የነበረው ውይይት በቅርቡ ይቀጥላል ተብሏል። ግን አሁንም መልሰው እንደገና እነዚህ ሰዎች ከእንደዚህ ጥፋታቸው አልታረሙም። Official ይቅርታ ይፋ በሆነ መልኩ የሚያደርጉትን ዘመቻ አጠናክረው ቀጥለዋል። ይህ ነገር የልብ ልብ ይሰጣቸዋል። ከዚሁ ጋር ተያይዞ ይህንን እንድንል ያስቻለን ለምሳሌ ጠቅላይ ሚኒስትሩ በዱባይ ባደረጉት ንግግር ላይ ዲያቆን ዳንኤል ክብረትን አስመልክቶ በተናገሩት ነገር ላይ ያነሷቸው ነጥቦች ነበሩ። በዚህ ንግግራቸው ላይ ምንድን ነው ያሉት? ዲያቆን ዳንኤል ክብረትን አስመልክቶ ከኡስታዞች ጋር ተነጋግር ያለው እንዲያውም በመካከል ለአንድነት የሚሰራ ሰው ነው እስከ ማለት ደረጃ ላይ ደርሰዋል። ይህንን እንዲሉ ያደረጋቸው እኛ ጠቅላይ ሚኒስትሩን ይህንን ሰው ለምን አቀረቡ እንደዚህ ያደረጉ እያልን እየተቸን ነው። ነገር ግን ከታዋቂ ኡስታዞች ጋር መክር ያለው እያሉ ነው። ኡስታዞች በግልጽ ለመናገር ዲያቆን ዳንኤል ክብረትን አስመልክቶ በይፋ ይሄ ሰው ከዚህ በፊት ይሄን ሲያደርግ ነበር፣ ይሄ ያደረገው ትክክል አይደለም፣ በዚህ ይቅርታ መጠየቅ አለበት ወይም ይሄ ያደረገ ያለው ልክ አይደለም ያሉበትን ሁኔታ አላስታውስም በግሌ። ምናልባት አድማጭ ተመልካቾች ተሳስቼ ከሆነ ልታርሙን ትችላላችሁ። አብይም ይህንን ከተናገረ በኋላ ምንም የተባለ ነገር የለም። ግን ይህንን ጥያቄ ይዘን በሰፊው በመግፋታችን ያሉ ማስረጃዎችን በማውጣታችን እንዲሁም ደግሞ ግለሰቡ ለሌሎችም ብቻውን ሳይሆን ለሌሎችም አቅጣጫ በመስጠት ምህረት አብ ራሱ እንደተናገረው በእነ እከሌ ላይ ዝመት፣ በዚህ ዘመቻ አድርግ እያለ ከበር መልስ ይመክረን ነበር በማለት ሲገልጽ ጭምር ነበር ማለት ነው። ስለዚህ ይህንን ነገሮች በምናይበት ጊዜ መታረም ያለባቸው ነገሮች አሉ ማለት ነው። ስለዚህ እነዚህን ነገሮች በምናይበት ጊዜ መስተካከል መታረም ያለባቸው ነገሮች ናቸው። ለሰዎች ስህተትም ምክንያት እንዳንሆን አንዳንድ ጊዜ፣ ምክንያቱም የልብ ልብ ተሰምቷቸው እኛን የበለጠ በማጠልሸት እኛን የበለጠ እዚህ ጋር ማህበሩ ስላደረገው ውይይት በአንድ ወቅት ሲናገር የሰማሁት ነገር ምንድን ነው? እኛ ከሚመለከታቸው የሃይማኖት አባቶች ጋር ኡስታዞች ጋር እየተወያየን ነው፣ አክራሪዎቹ ናቸው እንትን እያሉ ያሉን እያሉት እንደገና ያንን ውይይት ራሱ እንደ ማጥቂያም ሲጠቀሙበት ነበር። እና ይህንን ነው ማስበር የምንፈልገው። ያህያ በዚህ ላይ መጨመር ትችላለህ።
ኢንሻአላህ ያነሳው ነገር exactly እሱ ነው። አንደኛ የልብ ልብ ይሰጣል። ለምሳሌ ልበልህና ውይይት በምታደርግበት ሰዓት እነዚህን ነገሮች አርመህ ካልሆነ ነገ እንደነዚህ አይነት ነገሮች ሲፈጠሩ ለምንድን ነው እንደነዚህ አይነት ነገሮች የተፈጠሩት፣ ለምንድን ነው ይህን ተግባርስ እየሰሩ ያሉት ብለህ በምትተችበት ወይም በምታነሳበት ሰዓት እንደተባለው ይሄ ፍርጃ ይመጣል። አክራሪነት፣ አሸባሪነት የሚባለው ፍርጃ ይመጣል። እኛ እኮ እየተወያየን ነው ይልሃል። የሚወያይህ አካል በስርዓቱ ማውገዝ የማይችል ከሆነ ያንን ነገር አንተ ዝም ማለት አትችልም። አንተም አላህ ዘንድ ትጠይቃለህ፣ ያ ወንድማችንም አላህ ዘንድ ይጠይቃል። ትክክል ያልሆነ ነገር ሲኖር ሁል ቀድመን ሁላችንም ነው ማውገዝ የሚኖርብን። ስታወግዝ እንደዚህ አይነት የተለያየ የመከፋፈል ስትራቴጂ ይጠቀማሉ። ከዛ በዘለለ ቅድም ልጠቀልለው አስቤ የነበረው issue ነበረ። እሱ ምንድነው እንዳልኩ basic የሆነ criteria መቀመጥ አለበት እነኚህ ሰዎች ጋር ስትወያይ። አሁንም ድረስ ቀጥለዋል። ከሰሞኑም ቪዲዮዎችን እየተመለከትኩ ነበር። ምን ያክልስ የሚሰሯቸውን ቪዲዮዎች እንከታተላቸዋለን? አሁን ሙስሊሙ በብዛት ስትመለከተው ምን ያክልስ ይከታተላቸዋል? እኔ እጠራጠራለሁ። የሚገርም ምክንያቱም ብዙ ማቃቸው በዚህ ጉዳይ ላይ እንኳን ጥሩ ግንዛቤ ያላቸው ብዬ የማስባቸው ወንድሞች ጋር ሳወራ ምንም የሚከታተሉት ነገር የለም ወይም የሚያውቁት ነገር የለም በዚህ ጉዳይ ላይ። እና ሁላችንም የትርፍ ጊዜ ስራችን አድርገን የያዝነው እና እነሱ በቋሚነት ነው እያንዳንዱን ነገር የሚከታተሉት፣ እያንዳንዱን ነገር አጀንዳ ሊሰጡ የሚታትሩት። እንደዚህ አይነት ነገሮች በሚኖሩበት ሰዓት ደግሞ በቋሚነት ይህንን ነገር ተከታትሎ መረጃዎችን የሚሰጣቸው የሚመግባቸው፣ እነሱ ላይከታተሉ ይችላሉ፣ ግን at least general የሆነ መረጃዎችን የሚመግባቸው አይነት detail እንደዚህ አይነት ሰው ያስፈልጋቸዋል። እንደዛ በሌለበት ሁኔታ በዘፈቀደ የሚደረጉ ውይይቶች ግን ዋጋ ያስከፍላሉ። ይሄ ምንም ጥርጥር የሌለው ነገር ነው። ስለዚህ ቅድሚያ ቆም ተብሎ የሚታሰቡ ብዙ ነገሮች አሉና እነዛን ነገሮች ብናያቸው መልካም ነው ብዬ አስባለሁ።
ሌላው ከዚሁ ጋር ተያይዞ መነሳት አለባቸው የምለው ነጥቦች የሚሰጡ አስተያየቶችን በቀናነት የማየቱ ነገር ቢኖር መልካም ነው። በአሁኑ ጊዜ ትልቁ ችግር አንዱ የሆነው በሙስሊሙ መካከል ሀሳቦች፣ ውይይቶች በሚኖሩ ጊዜ እንደዚህ ከቀጥታ ውይይቶች ባሻገር በውስጥ ሀሳቦችን፣ አስተያየቶችን ይሄ ቢደረግ ይሄ ለምን ይሆናል የሚል ጥያቄዎችን በተለያየ ጊዜ ለተለያዩ ይመለከታቸዋል የምንላቸው የባለ ድርሻ አካላቶች በተለይ ከነሱ ጉዳይ ጋር በተያያዘ በቅርበትም እንደሚከታተል ሰው እናቀርባለን። ያም በምንሰጥበት ጊዜ ግን በቀና አይተረጎምም። አንዳንድ ጊዜ እንደዚህ ያሉ ነገሮችም ቢስተካከሉና ቢታረሙ ጥሩ ነው። የመመካከር የመወያየት ባህላችን ቢዳብር ጥሩ ነው። አንዳንድ ጊዜ ደግሞ እንደዚህ ሀሳብ ልውውጦችም አካሄዶቻችንን በማስተካከል በኩል የማረሙ ነገርም አንዳንዴ ደግሞ በይፋ በሚያስፈልግበት ጊዜ እርስ በርስ እንደዚህ በውይይት መልክ መደረግ መቻል አለበት። ምክንያቱም አንዳንድ ጊዜ እነሱ ለምሳሌ ሲኖዶሱ ልክ ያልሆነ ነገር ሲሰራ ወይም ደግሞ ሲኖዶሱ የሆነ ነገር አውጥቶ ያንን ተግባራዊ ሳያደርግ በሚቀርበት ጊዜ ሲኖዶሱ መቼ ነው ተግባራዊ የሚያደርገው፣ ለምንድነው እንዲህ የማያደርገው ብለው ማለት ነው በሚዲያዎቻቸው እስከ መወያየት ደረጃ ይደርሳሉ ማለት ነው። አሁንም አብረው ነው የሚሰሩት፣ አንድ ላይ ነው፣ ለአንድ ዓላማ ነው የሚሰሩት። እንደዚህ ያሉ ውይይቶችን ግን በማንሳትም ውይይት ያደርጋሉ። የዛ አይነት ውይይቶችም ሲነሱ እኛ ላይ የኛ ሙስሊሙ መደንገጥ የለበትም፣ መደንበር የለበትም። የሚነሱ ሀሳቦች ናቸው፣ idea ዎች ናቸው። ሀሳቦች ሰዎችን አይገሉም። ስለዚህ የዛ አይነት ነገርም ደግሞ ሊዳብር ይገባል። በጣም መተቸት፣ ድንበር ማለፍ፣ መሳደብ ነው ተገቢ ያልሆነው ነገር እንጂ አካሄዶችን አስመልክቶ፣ መንገዶችን አስመልክቶ፣ way ዎችን አስመልክቶ አንዳንድ ጊዜ ህዝብም ቢያውቃቸው መልካም ነው የምንላቸው ሀሳቦች ጭምር ተነስተው ውይይት ይደረግባቸዋል። እነዛ ነገሮች ውይይት የሚደረጉት መስተካከል ስላለባቸውና አካሄዶችንም አስመልክቶ ግንዛቤያችንን ለማስፋት ጭምር ነው። ምክንያቱም ከበር መልስ የሚደረጉ ነገሮች እነሱ በሚፈልጉት መንገድ እየተጠቀሙ ሙስሊሙን ጉዳት ላይ የሚጥሉ ከሆነ ጥንቃቄ ሊደረግባቸው የሚለውን ነጥብ ለማስመር ነው። ምናልባት በዛሬ መወያያችን ላይ በቀጣይ የምንሰራቸው ስራዎች አሉ። ማህበሩ በፖለቲካ እያደረገ ያለው ተሳትፎ፣ አርቲስቶች በእንደዚህ ያሉ ጉዳዮች ላይ እያደረጉት ያለው እንቅስቃሴ ምን ይመስላል የሚሉትን ተከታታይ በሆነ መልኩ ፕሮግራሞችን እንሰራለን። ያሉ መፍትሄ የምንላቸውን አቅጣጫዎችንም እንደዚሁ እናስቀምጣለን። ይህንን ነው ልል የምችለው። ያህያ ማጠቃለያ የምትለው ነገር ካለ?
ኢንሻአላህ ያው ማጠቃለያ ልለው የምችለው ነገር ምንድነው፣ በተለይ ከእንደዚህ አይነት የጥላቻ ንግግሮች በተቻለ መጠን ሰዎችን በዚህ መልኩ የስሜታቸውን ከመቀስቀስ ወዘተ እንደዚህ አይነት እንቅስቃሴዎች መራቅ አስፈላጊ ነው ብዬ አስባለሁ። እና ቀሲስ በላይ ያነሱት አንድ መልካም ነገር ነበረ፣ ቅድምም ጠቅሼዋለሁ። እና ከዛ ይልቅ ምንድነው ሰዎች መግባባት የሚችሉባቸውን ነገሮች፣ በጠረጴዛ ዙሪያ ሊወያዩባቸው የሚችሉባቸውን ነገሮች አንስቶ መወያየት፣ መነጋገር፣ ምሁራኖቹ ሲወያዩ፣ ከላይ ያሉ ሰዎች ሲወያዩ፣ ህብረተሰቡ specially ስብሰባዎች ደግሞ ዝግ ባይሆኑ፣ ለምን ዝግ ይሆናሉ? አንዳንድ ጊዜ ውይይቶች ለህብረተሰቡም ክፍት ቢሆኑ፣ በቃ የሚፈልግ ሰው ሄዶ ይከታተል፣ ያልተመቸውን ሀሳብ ይሀይስ፣ የተመቸውን ሀሳብ ደግሞ አመስግኖ ተቀብሎ ይመለስ እና ሌላ የተለየ ሚስጥር ያለው ይመስል ስብሰባዎች ዝግ ባይሆኑ መልካም ነው። Specially እንደነዚህ አይነት ሰዎች ከነሱ ጋር መወያየት፣ መነጋገር፣ ቅሬታ አለኝ ብሎ የሚያስብ ሰው እንዲወያይ እንዲሆን፣ ምክንያቱም የታፈነ ነገር ይሄ ከንግግር ያወጣኸው ነገር ነገ ነገ ወዲያ መልሶ ነው ሌላ ጥያቄ ውስጥ የሚከትህና እንደዛ ባይሆን መልካም ነው። ከዛ በተጨማሪ ሰዎች መነጋገር የሚችሉበትን platform ለመፍጠር መጣር እንጂ በተለያየ መንገድ ያገኘኸውን ሚዲያ በመጠቀም እንዲሁ ሰዎች ላይ ጥላሸት መቀባት፣ አለቀልህ ተነስ ምናምን ወዘተ ማለት ይሄ የሰለጠነ ሰው ባህሪም አይደለም። ይሄ የድሮ ጊዜ የቀረበትና ትክክል ያልሆነ አካሄድ ስለሆነ በተቻለ መጠን ከየትኛውም ወገን ቢሆን መታረም ያለበት ንግግር ነው ወይንም መታረም ያለበት ነገር ነው ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ ያህያ ላካፈልከን ሀሳብ። ጥሩ ውይይት ነው ያደረግነው። አድማጭ ተመልካቾች ጥሩ ግንዛቤ እንዳደረጉ ተስፋ እንዳገኙ ተስፋ እናደርጋለን። የዛሬው ልዩ ፕሮግራማችን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።